ሰላም ጤና ይስጥልን። በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረሳችሁ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። ብፁዕ ወቅዱስ አቡነ ማትያስ ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም ከአሁን በፊት ያልነበሩ የስርዓት ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ግን ተገቢ አይደለም ሲሉ ገለጹ። የኢድ አል ፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት የተጠረጠረው ኮንስታብል በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ጉዳት ደርሶበታል ሲል ለፍርድ ቤት አስታወቀ። ሱዳን የወረረችው የኢትዮጵያ መሬት በየትኛውም መመዘኛ ግዛታችን ስለሆነ ይመለሳል አሉ አቶ ደመቀ መኮንን። የአሸባሪ ህወሓት የጦርነት ጉሰማ ለመጨረሻ ጊዜ መጥፊያውን የሚያፋጥነው ነው ሲል ትዴፓ ገለጸ። ኤርትራ ህወሓት ለዳግም ጦርነት እየተዘጋጀ መሆኑን በይፋ አስታወቀች የሚሉ ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓት ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ግን ተገቢ አይደለም ሲሉ ብፁዕ ወቅዱስ አቡነ ማትያስ ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ የ2014 ዓ.ም የርክበ ካህናት ምልአተ ጉባኤ በዛሬው ዕለት በጽርሐ መንበረ ፓትርያርክ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቡራኬ በይፋ የተጀመረ ሲሆን በጉባኤው መክፈቻ ላይ ቅዱስነታቸው መልእክት አስተላልፈዋል። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘላለማዊ ሰላምና አንድነት ሲባል የሚጓዙበት ነው ያሉት ቅዱስነታቸው የዘመናችን ፍኖተ መስቀልን መሰናክሉንና እንቅፋቱን በሀገራችን በቤተ ክርስቲያናችንና በምዕመናን ልጆቻችን ጫናው እየበረታ እንደሆነ መጠራጠር ያለብን አይመስለንም ብለዋል። የምዕመናን የካህናትና የአብያተ ክርስቲያናት ጉዳት አሁንም ገዝፎና ሰፍቶ እንደቀጠለ ነው በማለት የገለጹት ቅዱስ ፓትርያርኩ ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍቷል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣት የሚደረገው ሽቅድምድም በሰፊው እየተሰራበት እንደሆነ እየታዘብን ነው በማለትም ተናግረዋል። ቤተክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ አሁን በፊት ያልነበሩ የስርዓት ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው ብለን አናምንም ያሉት ብፁዕ ወቅዱስ አቡነ ማትያስ ይህ ሁኔታ ለሁሉም የሚበጅና ሁሉም በየራሱ የሚስተናገድበት የራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድበት የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩን በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅለት ይገባል ሲሉ አሳስበዋል። ቅዱስነታቸው የሰላም ጥሪን ጭምር ያቀረቡ ሲሆን ቅዱስ ሲኖዶስ ጉባኤ ራሱን ከማናቸውም አደረጃጀቶች ነጻ አድርጎ ሰላም ጥሪን በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅባታል ሲሉም ገልጸዋል። የኢድ አል ፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፍርድ ቤት አስታወቀ። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ የሆነው ኮንስታብል አምቡላ ኡቴ ባሳለፍነው ሚያዝያ 24 ቀን በተከበረው የኢድ አል ፈጥር በዓል በአዲስ አበባ ከተማ በመስቀል አደባባይና ሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ ያለ ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ ተጠርጥሮ ዛሬ ለሁለተኛ ጊዜ ካለ ጠበቃ ፍርድ ቤት ቀርቧል። ተጠርጣሪው በኢድ አል ፈጥር በዓል በተመደበበት ስራ ላይ በአጋጣሚ ሳላውቅ አስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ህዝብ እንዳይሄድ ወዲያው ሸገር ባስ ውስጥ ወርውሬ ከትቻለሁ። አካባቢው የነበሩ ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለሁ አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት አድርሰውብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለቱ መርማሪ ፖሊሶች ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች የምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውን አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፉንም ጨምረው ገልጸዋል። ግብረ አበሩን ተከታትሎ የመያዝ ስራ ለመስራትና ምርመራ አጠናቀው ለሚመለከተው አቃቢ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ጠይቀዋል። በፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ማለት እንደሆነ ጥያቄ የቀረበ ሲሆን ከፍንዳታው በፊት ከአንዲት ሴት ጋር በአካል ማውራቱንና በወቅቱ ስልክ ተደውሎለት ሲያወራ እንደነበር ጠቁሞ ይህን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራ አብራርተዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎትም ቀሪ ምርመራ ማድረግ እንደማያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 2014 ተለዋጭ ቀጠሮ ሰጥቷል። ሱዳን የወረረችው የኢትዮጵያ መሬት በየትኛውም መመዘኛ ግዛታችን ስለሆነ ይመለሳል አሉ አቶ ደመቀ መኮንን። ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር በኃይል አልፋ የወረረችው መሬት በየትኛውም መመዘኛ የኢትዮጵያ ግዛት ስለሆነ ይመለሳል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። አቶ ደመቀ ይህን የተናገሩት የውጭ ጉዳይ ሚኒስቴርን የ9 ወራት የእቅድ አፈጻጸም ማክሰኞ ግንቦት 9 ቀን 2014 ለሕዝብ ተወካዮች ምክር ቤት ሰባተኛ መደበኛ ጉባኤ ባቀረቡበት ወቅት ነው። ምንም እንኳ ከሱዳን ሕዝብ ጋር ያለው የህዝብ ለህዝብ ግንኙነት በእጅጉ በኢኮኖሚ የተሳሰረ ቢሆንም ሁለቱ ሀገራት በሚጋሩት ድንበር ባለ የረጅም ጊዜ ይገባኛል ጥያቄ ችግሩን ለመፍታት የተዘረጋ መንገድ ቢኖርም የኢትዮጵያ መንግስት ከሰሜኑ ኢትዮጵያ ጦርነት ጋር በተያያዘ ፊቱን ወደዚህ ጦርነት ባዞረበት ወቅት ሁለቱ ሀገሮች ዘላቂ መፍትሄ እስኪመጣ አክብረውት የቆዩትን መንገድ በመጣስ ወረራ ማካሄዷ ሚኒስትሩ አብራርተዋል። በዚህ ሂደት ሱዳን የኢትዮጵያ ሕዝብን ያስቆጣ፣ የአካባቢ ነዋሪዎችን በከፍተኛ ሁኔታ የጎዳ፣ ከፍተኛ መፈናቀልና የሀብት ንብረት ውድመትና ዝርፊያ እንዲሁም በርካታ ጫናዎችን ያስከተለ ወረራ ማካሄዷን ገልጸው በሱዳኖች በወረራ ቦታውን መያዝ ብቻ ሳይሆን የአካባቢውን ዴሞግራፊ ለመቀየር የተለያዩ መሰረተ ልማትና ግንባታዎችን እያካሄዱ መሆናቸውን ገልጸዋል። ምክትል ጠቅላይ ሚኒስትሩ ይህን ተከትሎም ጉዳዩን ሱዳኖች እንዲያጤኑት በማሳሰብ ኢትዮጵያ ችግሩን ለመፍታት ሰላማዊ መንገድን እንደመረጠች ገልጸዋል። የሱዳን ወረራ አስመልክቶም የዓለም አቀፍ ማህበረሰቡ ምላሽ ምንም እንኳን ጉዳዩ ወደ ግጭት እንዳይገባ የማድረግ ሁኔታ ቢታይበትም ሱዳን በኢትዮጵያ መሬት ላይ ያለ አግባብ ወረራ ማካሄዷን ግልጽ አቋምና ውግዘት ማሳየት ላይ ከፍተኛ የሆነ ልግመት እየታየ መሆኑን ጠቁመዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በዚሁ ሪፖርታቸው 10 ኤርትራውያን አዲስ የመኖሪያ ፍቃድ በኢትዮጵያ እንደተሰጣቸውና 21 ኤርትራውያንም በኢትዮጵያ የነበራቸው ንብረት እንደተመለሰላቸው እንዲሁም አራት ኤርትራውያን በባንክ የተቀመጠ ገንዘብ እንዲመለስላቸው ያቀረቡት ጥያቄ እንዲመለስ ስራ መከናወኑን በሪፖርታቸው ለሕዝብ ተወካዮች ምክር ቤት አቅርበዋል። የአሸባሪው ህወሓት የጦርነት ጉሰማ ለመጨረሻ ጊዜ መጥፊያውን የሚያፋጥን ነው ሲሉ የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይለ ተናገሩ። የህዝብ ግንኙነት ኃላፊው አሸባሪው ህወሓት ለሶስተኛ ጊዜ የሚያደርገው ትርጉም አልባ የጦርነት ጉሰማው የመጥፋት እድሜውን የሚያፋጥን ነው ሲሉ ገልጸዋል። የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይለ ለኢትዮጵያ ፕሬስ ድርጅት እንደገለጹ አሸባሪው ህወሓት ለሶስተኛ ጦርነት እየተዘጋጀ ነው። ይህ የቡድኑ የተለመደ የጥፋት ተግባር ደጋግሞ እየቀጠለ ሲሆን ኢትዮጵያን እኛ ካልመራናት ትፍረስ የሚል ዓላማውን ለማሳካት የትግራይን ህዝብ እንደ መያዣ በማድረግ ለማያባራው ጦርነት ህዝቡን እየቀሰቀሰ ይገኛል ብለዋል። የሽብር ቡድኑ የሚያደርገው ትርጉም አልባ የጦርነት ጉሰማው የመጥፋት እድሜውን የሚያፋጥን ነውም ብለዋል። ኤርትራ ህወሓት ለዳግም ጦርነት እየተዘጋጀ መሆኑን አስታወቀች። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል ዝግጁ መሆኗን አስታውቃለች። የኤርትራ ማስታወቂያ ሚኒስትር ትላንት ባወጣው መልእክት ህወሓት ኢትዮጵያና የኤርትራ ድንበር አካባቢና በወልቃይት አቅጣጫ ጦርነት ለመክፈት እየተዘጋጀ መሆኑን በመግለጫው አብራርተዋል። ኤርትራ በህወሓት ሲሰነዘር ይችላል ላለችው ጥቃት የመጀመሪያ ኢላማ ኤርትራና የኤርትራ ህዝብ ናቸው ብላለች። ባለፈው ሳምንት የአማራ ክልል የጸጥታ ምክር ቤት በተመሳሳይ መልኩ ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ ማስተላለፉ ይታወሳል። የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱን ገልጾ አልፎ አልፎም ግጭቶች ሪፖርት መደረጋቸውን አስታውቋል። ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበር ቢቢሲ መዘገቡ አይዘነጋም። በኤርትራ የማስታወቂያ ሚኒስቴር ድረገጽ ላይ ትላንት የወጣው ጽሁፍ ላይ ግን ሚያዝያ 30 ቀን 2014 ዓ.ም ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። ህወሓት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ የተረጋገጠ አካባቢን ዳግም ለመውረር በዝግጅት ላይ ይገኛል ሲል ግን ከሷል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።